ምን አለ እስኪ የሚነግሯቸው?
አስቸጋሪ የሆነብኝ ነገር አሁን ምንድነው? ይሄ ስትሮክ የሚባል በሽታ ከነካኝ ወዲህ በቃ መስራት መውጣት መግባት አልችልም። ያው እዚሁ ቤተክርስቲያን ከመሳለም ውጪ ምንም ነገር የማደርገው ነገር የለም፣ የማገኘውም ነገር የለም።
መንፈሳዊ የሆኑ እህቶች አሉና የበዓል ልከውልዎታል። ያው በመብርሃን ስም ነው የተሰበሰበው። እመብርሃን ነች ለእርስዎም ለባለቤትዎትም የሰጠችዎት ማለት ነው። መጀመሪያ እመብርሃንን ያመሰግኑና ከዛ ልጆቹን።
እመብርሃን ትስጥልን።
አሜን
እመብርሃን ሁሉም ብድሩን ውለታውን ትክፈልልን።
አሜን።
ያው እመብርሃን እንግዲህ ዛሬ በቀን እኛ ደርሳ አመት በዓልን መቼም እንድናከብር እንደ ሰው እንድንውል ስላደረገችን ለእሷ ክብርና ምስጋና ይገባታል።
ሆድ ይመርቅ ሰው አይደለም ሆድ ነው የሚመርቀው። ባጣሁበት ቦታ ደርሳችሁልኛል፣ በተቸገርኩበት ቦታ ደርሳችሁልኛል። ከዛ ውጭ እንግዲህ ሰው ከፍቶት በዛ በደረሰበት ተደረሰ ምን ይፈለጋል? በቃ በስነ ስርዓት በወገንነት።
ይዤልዎት መጥቻለሁኝ። አዎ ይኸው 10,000 ብር ነች። ያዙ እንግዲህ።
እግዚአብሔር ይባርካችሁ፣ እግዚአብሔር ይሁንላችሁ።
አሜን አሜን።
እኛን እንደረዳችሁን እናንተም ደግሞ እግዚአብሔር ይርዳችሁ።
በውጭም በውስጥም ያሉ
እሄዳለሁ
እግዚአብሔር።
አይዞት፣ አይ አያልቅሱ እናቴ።
ብኖር
አሁን የደስታ ጊዜ ነው። አሁን መድኃኒታችን አምላካችን የተነሳበት ጊዜ ነው።
እሱ ይስጣችሁ አስቦ እንጀራ ከፍ ያለ እንጀራ ለድሀ የሚያስበውንስ እኛ ሳይሆን እሱ ጌታ ኢየሱስ ክርስቶስ የሚያስብላችሁ።
ሰው አጥቼ ሰው የሌለ ሆኗል። እንደገና የዛሬ ሰው ደግሞ ብታበላው ተመልሶ እሬት ነው፣ ስታጠጣው ተመልሶ እሬት ነው። ስለዚህ ጊዜው እንዴት እንደሆነ እኔ ግራ ገባኝ። እውነት የሚናገር የለ፣ እውነት የሚመሰክር የለ። በቃ እንደዚህ ብዬ
10 10,000 ብር በአጠቃላይ 20,000 ብር ለእርስዎ ይዘን መጥተናል። ይሄ መታከሚያ ምኑ ነው።
ቆረጥ ወደዚህ በሽታ ወደዚህ ስኳር በሽታ ነው ወደዚህ ገብቶ ነበር።
እስኪ ያሳዩት እስኪ የተቆረጠው የትኛው ነው እግሮት? ሙሉ ለሙሉ ተቆርጧል።
ግን አሁን አሁን ነው የገባው በወር።
በቅርብ ነው ቆይቷል? በዚህ ወር ነው የተቆረጠው።
በዚህ ወር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የጌታዬ የመድኃኒቴ የኢየሱስ ክርስቶስ ቤተሰቦች በመድኃኔ ዓለም ኢየሱስ ክርስቶስ ፍጹም ሰላም እንደምሰነበታችሁ እንደምንቆያችሁ አሜን። አምላኬ ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን፣ አሜን። ዛሬ እግዚአብሔር አምላክ ለዚች ቀን አድርሶናል፣ ለዚህ ሰዓት አድርሶናል። እንኳን በሰላም ለዚህ ቀን ሁላችንም አደረሰን። እንኳን ለበዓላችን ለትንሣኤው የመድኃኔ ዓለም ኢየሱስ ክርስቶስ ሕማሙን፣ ስቅለቱን፣ መገረፉን በስግደትና የይቅርታና ምሕረትን በመማፀን በእንባ በጸሎት በሱባኤ በቅዱስ ቁርባን ይህን 2 ወር አሳልፈን ብዙ በረከቶችን ብዙ መንፈሳዊ ጸጋዎችና ኃይሎችን ብዙ ሰማያዊ ምስጢራቶችንና እንዲሁም ክፉን መናፍስት አሰራር ጥበብ ያከሸፍንበት ከላይ ከሰማይ አቅጣጫዎችን የተጠቆምንበት እግዚአብሔር ልጆቹን ሲጎበኝ እኛንም የጎበኘበት ሁላችንም የጎበኘበት ጊዜና ወቅት አሳልፈን ዛሬ ደግሞ ለትልቁ ደስታችን ለመድኃኔዓለም ኢየሱስ ክርስቶስ ትንሣኤ ዕለት ደርሰናል። ለዚህ ቀን ያደረሰን ያደረሳችሁ መድኃኔዓለም ስሙ ይክበር ይመስገንልን፣ አሜን። እንግዲህ ዛሬ ወደ እናንተ የምናቀርብላችሁ በተለያየ ጊዜ ከእናንተ እርዳታ ጠይቀን የቤተ ክርስቲያንንም ለተቸገሩ ሰዎችም የተሰበሰበውን ገንዘብ ለሁሉም ዛሬ እናደርሳለን። እናንተ በቪዲዮ አባቶች እናቶች ይመርቋቸዋል። እሱን ምርቃት ወደ እናንተ አቀርባለሁ ማለት ነው። እሺ የሰራነውን ስራ አንድ በአንድ ላቀርብላችሁ። የመጀመሪያው የሰማዕቷ የቅድስት አርሴማ አዳራሽ እንድንሰራ አብዛኞቻችሁን ጠይቂያችሁ ነበረ። በጣም በሕይወቴ ከተሰራው ስራ የገረመኝ የእግዚአብሔርን ድንቅ አሰራር፣ የሰማዕቷን ፍጥነት እና ለልጆቿ ያላትን ፍቅር የተረዳሁበት የበረከት ስራ ነበረ። በ2 ሳምንት በ3 ሳምንት ነው ስራውን ጨርሰን ያቆየነው። እንደዚህ በአገልግሎት ህይወቴ ውስጥ እንደዚህ በፍጥነት የበረከት ስራ ሰርቼ አላቅም። ይሄ ደግሞ የኔ ብቻ ጸሎትና ልመና አይደለም። ብዙ እህቶች ረድተውኛል። ብዙ ሰዎች ከጎኔ ናቸው። እነሱን እግዚአብሔር ለሰጠኝ ክብርና ምስጋና ይግባው እና የሰማዕቷን በረከት ተካፍላችኋል። አሁን ምንም አዳራሽ በሌለበት በባዶ ሜዳ ነበር ያሳየናችሁ። አሁን 6 አዳራሽ ተሰርቷል። እንግዲህ ቀጣዩን ደግሞ ስራው ሲያልቅ ወደ እናንተ የምናቀርብ ይሆናል። የሚሰሩ ሰዎች በጣም ብዙ ፈተና እየደረሰባቸው በእኛም አካባቢ ያሉ እየደረሰብን ስለሆነ የሰማዕቷን የቅድስት አርሴማ አዳራሽ ጨርሰን እኛም በረከት እንዳንካፈል ክፉ ኃይልም ክፉ ሰዎችም ክፉ ጊዜውም እየታገለን ነው እና በተለያየ አቅጣጫዎች እናንተ በጸሎት አስቡን። ጨርሰን እናንተ ፊት ለማቅረብ ያብቃን። አሜን። ከዛ በተጨማሪ ለመብርሃን ሞንታርቦ እንገዛለን ብለን በተደጋጋሚ ቪዲዮ ሰርተን ነበር። ሞንታርቦ አሁን የሚገርመው ነገር መሀል ከተማ ላይ አጥተናል። በዚህ አጋጣሚ የምታውቁ ካላችሁ እንድትጠቁሙን ያው አድራሻዬ ስላላችሁ እና ሞንታርቦ የለም፣ ገንዘቡ ተቀምጧል እስካሁን ቁጭ ብሎ። እመብርሃንን ወደፊት በጸሎት እንጠይቃታለን። ግን በዚህ ውስጥ ደግሞ በዚህ አጋጣሚ የሰራናቸው ስራዎችን እናቅርብላችሁ። የእመብርሃን ፈቃድ እሷን እየጠየቅን ይሄ የምታዩት ደብሬ ያደግኩበት ደብር ነው። ከ12 እስከ 14 ዓመት እዚህ ደብር አገልግያለሁ። ድቁናዬን ህይወት ያሳለፍኩት እዚህ ነው። ብዙ ጸጋ በረከት፣ የአገልግሎት ህይወት ጣዕም፣ የሰማያውያን ፍቅር የተካፈልኩት እዚህ ነው እና የአገሩ ሞቃታማ ስለሆነ ከሰዓት ሲቀድሱ ካህናት በጣም ይማረሩ ነበረ። ምእመናንም የማስቀደስ ፍቅራቸውን እንዲቀንስባቸው ነበርና ሙቀቱን ለመቀነስ አይሲ ያስፈልጋል ብለን ይኸው እንደምታዩት በሴቶች በኩልም በወንዶች በኩልም በቀኝና በግራ እንዲሁም መሀል ላይ አድርገን 3 አይሲ ቅኔ ማህሌቱ ጀርባ ያለው ገዝተን አስገብተናል ማለት ነው። ይሄ በእመብርሃን ስም የገባ በእመብርሃን ስም በመጣ ገንዘብ የተሰራ የእመብርሃን ስጦታ ለዚህ ደብር አገልጋዮች የተሰጠ ነው ማለት ነው። ይሄ አንዱ የሰራ ነው። እሷን አስፈቅደን ጠይቀን ፈቅዳልን ለደብሩ ያበረከትነው ትልቅ ታሪክ ነው። ይሄ የእመቤታችንም ገንዘብ ነው። ገንዘቡ የእሷም ስጦታ ነው። ለእነሱም ተናግሬያለሁ። ከዛ በተጨማሪ ቤተ መቅደስ እንደምታዩት ውስጥ ቤተ መቅደስም ካህናት ለሚቀድሱት አንድ ፍሬ አስገብተናል። በዚህ በቀኝ በኩል እንደምታዩት ይሄ አሁን ለካህናት ውስጥ ለሚያገለግሉ ለቀዳሲያን አብዛኛውን ልብሰ ተክህኖ ምንም ስላለ ሙቀቱ እነሱ ላይ ስለሚበረታ ጩኸትም አለ እነሱ ስለሚያገለግሉ ለእነሱ ተብሎ በዛ በኩል አስገብተናል ማለት ነው። ይሄ 4 አይሲ ተገዝተዋል ማለት ነው። 3ቱ ባለ 24 ሞዴል ነው። አንዱ ባለ 12 ሞዴል ናቸው። በአጠቃላይ ወደ 220 ሺህ አካባቢ ነው የፈጀብን ይሄን ለመግዛት ማለት ነው። አሁን ምቹ ነው። ውስጥ ለመቀደስ በፍቅር ነው ለማገልገል ብዙ ነገሮች ሙቀቱ ተቀርፏል። ይሄ ሁሉ ነገር ደግሞ የሆነው በእመብርሃን ወላዲተ አምላክ ፈቃድና ገንዘብ ነው። ይሄ አንደኛው የሰራነው ስራ ነው። ከዛ በተጨማሪ እዚህ የሆነ ቦታ ልውሰዳችሁ። አሁን ይሄ እንደምታዩት አዳራሻችን ነው። አዳራሻችን ዝክርም ዘክረን እዚህ ቦታ ነው የሚካሄደው የዝክሩ ስነ ስርዓት እና ህዝቡ ሲበዛ ወንበር አልነበረም እና መሬት ላይ ተቀምጠው ምን ብለው በብዙ ጊዜ ወንበር በማጣት ተቸግረን ነበር። እና ታላቁን መልአክ ቅዱስ ገብርኤልን ጠይቀን ወንበር የለንም አባቴ ምን እናርግ ብለን በጸሎት ተማጽነን ቅዱስ ገብርኤል ፈቃዱ ሆኖልን ይኸው 100 ወንበር ገዝተን ለአዳራሹ አስገብተናል። ወደ 100,000 አካባቢ ነው የፈጀብን። በአጠቃላይ የአንዱ ወንበር በ1,000 ብር ዋጋ ማለት ነው 100 ወንበሮችን አስገብተናል። ሰንበት ትምህርት ቤቱም እንደፈለገ ይማማራል። በዝክሩም ጊዜ ብዙ ሰዎች ዝክሩን እንደዚህ ሳይንገላቱ ከበረከቱ ተካፍለው ይወጣሉ ማለት ነው። ይሄ ሁለተኛ የሰራነው ስራችን ነው። 100 የሚሆኑ ወንበሮችን ለአዳራሹ ገዝተናል ማለት ነው። ከዛ በተጨማሪ ደግሞ አሁን ለበዓል ብዙ ገንዘቦችን ልካችሁልኛል። በጣም የሚገርማችሁ ነገር ከመጀመሪያው ጀምሮ እስካሁን ድረስ የበረከት ስራ እየሰሩ አብረው የሚያግዙኝ እህትና ወንድሞች አሉ። ሁሌ ቪዲዮ የበረከት ስራ በለቀቁ ቁጥር አሉ፣ መጀመሪያ ቀዳሚዎች ናቸው። እና የእነሱን ፍቅርና የእግዚአብሔርን ደግነት በእኛም ድካም በተለይ ብዙ ሰዎችም ከጀርባ በጸሎት እንደሚያግዙኝ አውቃለሁ። እናንተም እንደምትረዱኝ አውቃለሁ። የእነሱ ጸሎት መድኃኔዓለም ፊት ደርሶ የሚያመጣው ውጤት ብዙ ነገሮችን እንድንሰራ አድርጎናል። አሁን የበረከት ስራ ሲሰራ ገንዘብ ቪዲዮ ስለተሰራ ብቻ አይመጣም። አንደኛ እሱ ነው። ምክንያቱም ማንኛውም ሰው እየተነሳ ቪዲዮ ይሰራል። ቪዲዮ ከተሰራ በኋላ ብዙ ጸሎት ያስፈልጋል። ብዙ እግዚአብሔርን መጠየቅ ያስፈልጋል። እመብርሃንን አምጭልኝ እናቴ፣ አምጭልኝ፣ አምጭልኝ፣ አምጭልኝ እያልን እንጠይቅና እሷ ከተለያየ ቦታ ልጆቿን ሰብስባ ታመጣልናለች። ይህን ጥያቄ ደግሞ እኔ ብቻ አይደለሁም የምጠይቀው። በጣም ከኔ የበረቱ ጎበዝ እህቶች አሉ። እነሱን አግዙኝ እላለሁኝ። እነሱ ይጠይቃሉ፣ ገንዘቡ ይመጣል። ከዛ በዛ ሙሉን እንሰራለን። ይገርማችኋል። እና ትልቁ መሰረቱ መማፀን ነው፣ መጠየቅ ነው። መብርሃንን በጸሎት፣ በእንባ፣ በስግደት፣ በአምልኮት እየሆን ስንጠይቃት እሷ ፈጣንና ሩህሩህና ስለሆነች ታመጣልናለች። እና ለትንሳኤ አሁን የምናደርገውን ላሳያችሁ። ይሄ የምታዩት ትልቁ ከብት ነው። ያው ሁሉንም ቪዲዮ ባናቀርብላችሁ ደስ ይለኝ ነበር፣ ግን እናንተ አንደኛ የሰራችሁትን ስራ ማየት አለባችሁ። ሁለተኛ ለነገም ያው አሁን social media ውም ስለሰፋ በዛው ልክ በ social media የሚያጭበረብረውም ስለሰፋ ከዛ በተጨማሪ ደግሞ በጸሎትና በአምልኮት ነው የተገናኘነው እኔና እናንተ። ስለዚህ ምንም ግን እንትን አይኖርም በመሃላችን፣ አብዛኛው ጋር የለም እንደዚህ የጥርጣሬ ነገር የለም። ግን ለሌላውም ለበለጠ የላካችሁት ገንዘብ ምን ላይ እንደዋለ እንድታዩ ነው። እና ይቺ ከብት እንደምታዩት ፋሲካ ሲፈሰክ ካህናት ሌሊት አገልግለው ምእመናን አስቀድሰው እነሱ ሲወጡ ዝክር ያስፈልጋል። ትልቅ የመድኃኔዓለም ዝክር። ይሄ ከብት የተገዛው ለማስፈሰኪያ ለቤተ ክርስቲያኑ ነው ማለት ነው። ካህናቱንም ጨምሮ ምእመናኑን ጨምሮ ሁሉንም ለማስፈሰክ የገዛ ነው ከብት ነው። ወደ 52,000 አካባቢ ሙሉ በአጠቃላይ ፈጅቶብናል። እና ለዝክር እስከ 60 እስከ 70 ሺህ ከእናንተ በተሰበሰበው አውጥተናል ለቤተ ክርስቲያኑ ማለት ነው። እና ቆንጆ ከብት ነች፣ የሰመረ መስዋዕት ነች ብለን ወደፊት እናምንበታለን። እና ይችን ለትንሳኤ ዝክር በእናንተ ገንዘብ ለቤተ ክርስቲያናችን የመድኃኔዓለም ዝክር የተዘጋጀ ነው ማለት ነው። ከዛ በተጨማሪ ደግሞ እመብርሃንን ካህናት 2 ወር ሙሉ ይቀድሳሉ። ይሄ ቤተ ክርስቲያኑ ካቴድራል ነው። ካቴድራል ስለሆነ ካህናቶች 2 ወሩን እየቀደሱ ነው የከረሙት። በጣም ድካም አለ፣ ጩኸት ነው ያደክማል፣ ሙቀት አለ። እና እናቴን ምን ብዬ ጠየቅኳት፣ ይሄን ሁሉ ጊዜ ደክመዋልና እነዚህ ካህናት የእነሱን በረከት በምን አይነት መንገድ ልሳተፍ እችላለሁ እመብርሃን እናቴ ብዬ ጠይቄ ሀሳብ የመጣልኝ ለእነሱ ለብቻቸው በመድኃኔዓለም ስም የበዓል ዕለት ብዘክር አንድ ፍየል ገዝቼ ይሄን ሙሉ ቀን ይሄን ሙሉ ወራት ሲቀድሱ የነበሩት ቅዳሴ ያገለግሉት የአገልግሎት በረከት ጸጋቸው እኔም ደካማው ተካፋይ እሆናለሁ ብዬ አስቤ እች ትንሿ እንደምታዩት ትንሽዬ ፍየል ገዝቻለሁ። ይሄ ለካህናት ብቻ ነው። ያኛው ለምእመናን ለሌሊቱ ነው። ይሄ ደግሞ ለካህናት የዕለት ዕለት 6 ሰዓት ላይ ምሳ ሰዓት ላይ እንዘክራለን ማለት ነው። ይሄም በእናንተና በእናንተ ገንዘብ ነው፣ በሌላ አይደለም። ይሄ ሁለተኛ ዝክራችን ነው። ከዛ በተጨማሪ ደግሞ ለመብርሃን ለግንቦት 1 መጎናጸፊያ አንድ እህት እንድገዛ አዛኝ። መጎናጸፊያው እዛው እመብርሃን ያለችበት ሀገር የሰማዕቷ የቅድስት አርሴማ ታቦት ነበረና ለሁለቱ አንድ ላይ ነበር ያዘዝኩት። ግን የሰማዕቷ የቅድስት አርሴማ እንደማይደርስና የወላዲተ አምላክ ለልደታ ለግንቦት 1 እንደሚደርስ ነግረውኝ እሱም ደርሶ በጣም የሚያምር ቀይ መጎናጸፊያ አሰርተን ገብረ ማርያም በሚባል ልጅ ስም ነጻነት የምትባል፣ ያው ስም ባልናገር ጥሩ ነበር፣ የምትባል ሴት ልካልኝ አሰርተን ልከናል። እሱንም በቪዲዮ ማቅረብ ነበረብኝ፣ ግን ወዲያው ወደ እኔ እንደመጣ ወደዛው ስለላኩት ነው ማለት ነው። ግን በጣም ያምራል። እስከ 40,000 ነው የፈጀብን። የሰማዕቷ የቅድስት አርሴማ ገና እየተሰራ ነው። ሲያልቅ እሱን ደግሞ ወደ እናንተ አቀርብላችኋለሁ ማለት ነው። ይሄ በአጠቃላይ በቤተ ክርስቲያን ዙሪያና በዝክር ያዘጋጀነው ነው። ከዚህ በተጨማሪ አንድ እህታችን ለሚቆርቡ ሰዎች ሁለት የመቁረቢያ ልብስ ገዝተህ ስጥልኝ፣ ለቅዱስ ጊዮርጊስ ለመድኃኔዓለም 5,000 5,000 ብር እያደረግክ ስጥልኝ ብላኝ ነበረ። ያው ገንዘቡን ዛሬ ለሁሉም እናከፋፍላለን። በቅዱስ ጊዮርጊስ ስም በመድኃኔዓለም ስም እሰጥላታለሁ። ግን በዚህ አጋጣሚ የሚቆርብ ሰው አጣ። የሚገርመው ነገር ይሄ ነው። ልብስ እንዳንገዛ እመብርሃን የፈቀደችላቸው እኛ እንድናደርግላት በጸሎት ከኔ የበረቱ ሰዎች እየጠየቁልኝ የሚቆርብ ሰው አጣንና ልብሱን አልተገዛም። በዚህ አጋጣሚ ሰው የለም የሚቆርብ አጥተናል። ያው ብዙ ማስተማር አለብን። የክፉ መናፍስት አሰራር በጣም በርትቷልና ያው ሰው አላገኘንም እና ልብሱን አልገዛንም። በዚህ አጋጣሚና ልጅቷ ከተገናኘን ኮሚኒኬት አድርጌ ምን ማድረግ እንዳለብኝ እንደሷ ፈቃድ አደርግላታለሁ። በዚሁ አጋጣሚ አሁን ቀጥታ የምንሄደው በየሰፈሩ እየዞርን በጣም አቅም ላጡ ለተቸገሩ አባት እናቶች ያሰበሰብነውን ገንዘብ ለሁሉም እናከፋፍላለን። ከእነሱ ምርቃት ትቀበላላችሁ። ወደ እሱ እንሂዳ። እሺ፣ ያው ቅድም እንደነገርናችሁ ለአባቶቻችንም ለእናቶቻችንም በየቦታው እየሄድን የእነሱን ምርቃት ወደ እናንተ የምናቀርብበት ሰዓት ነው። አሁን እዚህ ቤተ ክርስቲያን ውስጥ ያገኘናቸው አንድ ሁለት አባቶች አሉ። እነሱን ብዙ አጥንተን ነው፣ ሲጀምር ብዙ ሰው ይጠይቃል። ያው አሁን አሁን እየታወቅንም ስለመጣን በሀገሩ ላይ ማለት ነው ብዙ ሰው ይጠይቀናል። ግን ከዛ ውስጥ መርጠን በጣም አቅም ለበዓሉ ያንሳል ብለን ያሰብነውን ነው እንትን ያልነው። እና አባታችን ትንሽ ያማቸዋል፣ እግራቸው ትንሽ paralyzed ሆኗል። ባለቤታቸውም እንደዛው ናቸውና እሳቸው መጀመሪያ እስኪ ያለባቸውን ችግር ለእናንተ ይንገሯቸውና ከዛ የበዓል እንኳን አደረሳችሁ ብለናቸው እናንተን መርቀው በዚሁ እንለያያለን ማለት ነው። እንዴት ነዎት አባቴ ይሰማዎታል?
እግዚአብሔር ይመስገን ይሰማኛል፣ ደህና ነኝ።
አዎ ጥሩ። ትንሽ የሚሰማዎት ነገር ወይም ማለቴ አስቸጋሪ የሆነብዎት ለእርሶ፣ ያው እኔ በግል አውቀዎታለሁ፣ ለሌሎቹ ምን አለ እስኪ የሚነግሯቸው?
አስቸጋሪ የሆነብኝ ነገር አሁን ምንድነው? ይሄ ስትሮክ የሚባል በሽታ ከነካኝ ወዲህ በቃ መስራት መውጣት መግባት አልችልም። ያው እዚሁ ቤተክርስቲያን ከመሳለም ውጪ ምንም ነገር የማደርገው ነገር የለም፣ የማገኘውም ነገር የለም። እና በእንደዚህ አይነት ሁኔታ ነው በቃ መኖር ያለሁት። እና
ስትሮክ ማለት paralyze ነገር ነው።
ስትሮክ ማለት ያው ግማሽ ጎን ግማሽ part paralyzed የሚያደርግ በሽታ ነው።
አሁን ግማሽ ህይወት እርስዎ እንደዛ
አዎ፣ ይሄ አንድ እጅና አንድ እግር ማለት ነው።
አይንቀሳቀስም? አይ
ማለት ይንቀሳቀሳል ግን አይሰራም፣ ዜሮ ነው።
Okay፣ ስራ ለመስራትም ይከብዳል።
አዎ፣ ስራ በፊት ስራ እሰራ ነበረ። ግን እሱ ከነካኝ በኋላ በቃ የመስራት እንትንም የለኝም። ያው ቁጭ ብለህ ያለህን ነገር ብቻ እንትን ማድረግ ነው።
አሁን በምንድነው አሁን የሚተዳደሩት ታዲያ?
ምንም የምንተዳደርበት ያው ምናልባት ውሃ ከመሸጥ ውጪ ሌላ ምንም መተዳደሪያ ነገር የለንም።
ወይ ጉድ! ባለቤትዎትም ያማታል አይደል?
አዎ፣ ባለቤቴም እሷም ሁለት እግሯ በቃ መንቀሳቀስ አትችልም። በደበረ ወንበር ነው የምትንቀሳቀሰው ወይ በመደገፊያ ነገር።
እንጂ አይንቀሳቀስም እግሯ።
አዎ፣ ከቤት ውጪ የትም አትሄድም። ከወደ ሽንት ቤት በግድ ትደርሳለች። ከዛ ውጪ ሌላ ምንም መሄጃ የላትም።
ወይ ጉድ! ያው እግዚአብሔር አለ እንግዲህ። ዋናው ያው በጊዜው እንትን ስላልተባለ ነው ችግሩ የመጣው እና እግዚአብሔር አለ እንግዲህ። አሁን በብዙ ልጆች እንደዚህ መንፈሳዊ የሆኑ እህቶች አሉና የበአል ልከውልዎታል። ያው በእመብርሃን ስም ነው የተሰበሰበው። እመብርሃን ነች ለእርስዎም ለባለቤትዎትም የሰጠችዎት ማለት ነው። መጀመሪያ እመብርሃንን ያመሰግኑና ከዛ ልጆቹን።
እመብርሃን ትስጥልን።
አሜን
እመብርሃን ሁሉም ብድሩን ውለታውን ትክፈልልን።
አሜን
ያው እመብርሃን እንግዲህ ዛሬ በቀን እኛ ደርሳ አመት በዓልን መቼም እንድናከብር እንደ ሰው እንድንውል ስላደረገችን ለእሷ ክብርና ምስጋና ይገባታል።
አሜን አሜን። ይኸው አሁን ለእርስዎም ለባለቤቶትም፣ አዎ እንግዲህ ለእርስዎ 10,000 ብር ለባለቤቶት ደግሞ 10,000 ብር አድርገው እንትን ይሉናል።
እግዚአብሔር ይስጥልን፣ እመብርሃን ትስጥልን፣ እግዚአብሔር ያክብርልን።
አሁን አሜን አሜን
መቼም እንደ ሰው ከሰው እኩል እንድንውል አድርጋችሁናልና ብድሩን ይክፈላችሁ። አዎ ብድሩን ይክፈሏችሁ።
አሜን አሜን አሜን። በቃ መልካም በዓል ይሁንላችሁ። ባለቤትዎትንም ሰላም በሉልኝ። ሁሉም ሰው እግዚአብሔር ይማሮት፣ ቆመው ለማየት እርስዎን ያብቃን፣ እመብርሃን ትጎብኝዎት በሉልኝ። ባለቤትዎት።
እሺ።
እሺ እሺ፣ መልካም በዓል ይሁንልዎት አባት።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያስብልን።
እሺ አሜን
እናንተንም እመብርሃን ታስባችሁ እኛ እንዳሰባችሁ።
አሜን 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 አባት አሜን አሜን።
አዎ እሺ፣
ሰላም ሁኑ። እሺ አባት። እሺ እሺ። አሁን ደግሞ ያው ከቤተ ክርስቲያን በጣም የሚያስፈልጋቸው የእመብርሃንን ስጦታ የእናንተ የእመብርሃን ልጆች ስለሆናችሁ አሁን የማቀርብላችሁ አባት ደግሞ ይሄ ቤተ ክርስቲያን ከተሰራ ወደ 65 ዓመት አካባቢ ሆነዋል። በኃይለ ሥላሴ አመት ዘመን ነው የተሰራውና እኔ ልጅ እያለሁ አውቃቸዋለሁ፣ ገና ስገባ ሕፃን እያለሁ ማለት ነው። እና እስካሁን ድረስ አሉ እዚህ። እሳቸውንም እንኳን አደረሰዎት። ገብርኤልን የእሳቸውን ያህል ያገለገለ ሰው የለምና እንኳን አደረሰዎት እንላቸዋለን። እሳቸውንም በዚህ አጋጣሚ ለእርስዎም ከዛ የተሰበሰበ የእመብርሃን ልጆች ስጦታ ነው ይሄ። ይኸው 10,000 ብር ይዘን እንደመተናል።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው።
ሁሉንም እግዚአብሔር ይስጣችሁ በሉ። ውጭ ሀገር ያሉትም ለሀገራችሁ ያብቃቸው።
አዎ ያብቃቸው፣ ለሀገራቸው ያብቃቸው። የውጭም ታለ ሀገራቸው ያብቃቸው።
አሜን አባቴ። እሺ እግዚአብሔር ያክብርልን። መልካም በዓል ይሁንልዎት።
አሚን አሚን አሚን። መልካም እግዚአብሔር ይስጥልኝ።
እሺ አሁን ደግሞ የሆነ ወደ ሰፈር ወደ ከተማ መተን አንድ አባት ጋር ሂደናል። እሳቸው ደግሞ ምርቃት ትቀበላላችሁ ከእናንተ የተላከውንም ለእሳቸው እንኳን አደረሰዎት ብለን ለበዓል እናስረክባለን ማለት ነው። መጀመሪያ እስኪ አባቴ የሆኑትን እኛም ያው በግል እናውቀዎታለን፣ ግን እርስዎ ያጋጠሙትን ነገር እስኪ ለሚያዳምጡ ሰዎች ንገሯቸው።
አዎ እንግዲህ ያጋጠመኝ ችግር ተመስገን ነው። ሙቼ ነበረ። ይሄ ባይቆረጥ ወደዚህ በሽታ ወደዚህ ስኳር በሽታ ነው ወደዚህ ገብቶ ነበር።
እስኪ ያሳዩት እስኪ የተቆረጠው የትኛው ነው? እግሮት ሙሉ ለሙሉ ተቆርጧል። በቅርብ ነው ቆይቷል?
አሁን አሁን ነው የገባው በወር።
በዚህ ወር ነው የተቆረጠው?
በዚህ ወር።
ወይ ጉድ! እና አሁን እንዴት ነዎት አባቴ?
አይ ተመስገን ነው። አሁን ተመስገን ነው።
አሁን ደህና ነዎት?
ተመስገን ነው። ብትር አጥቼ ብትር ምርኩዝ አጣሁኝ እንጂ አሁን ደህና ነኝ። ግን ብትሩ ሀረር ነው አሉ። ሀረር መሄድ ደግሞ ደሞዝን ቆረጡኝ። ሁለት በአንድ ቀን ይገርምሃል።
ደግሞ
ስራ ማቋረጡኝ እዛም ተቆረጡ።
እግሮት
ስራ ያቋረጡኝ ኮንትሮባንዳ ነው አቋራረጡ። መንግስትም አያውቀውም። ሰዎቹም ሶስት በዚህ ሶስት ቤት ተጽፈው ነበር። አሁን ለባለቤቴ ሰጥቻት ወረቀቱ እንደገና ይዛ ሄዳ ለመስሪያ ቤት እዛ ቀይረው ደንበኛ ሰጠኋት። ስንብት የለ ምን የለ። ስለዚህ እንዴት እንደቀየሯት የሚገርም ነገር ነው። እና አናነሱም በጣም ከህግ ውጭ ነው። ሰው አጥቼ ሰው የሌለ ሆኖ እንደገና የዛሬ ሰው ደግሞ ብታበላው ተመልሶ እሬት ነው፣ ስታጠጣው ተመልሶ እሬት ነው። ስለዚህ ጊዜው እንዴት እንደሆነ እኔ ግራ ገባኝ። እውነት የሚናገር የለ፣ እውነት የሚመሰክር የለ። በቃ እንደዚህ ብያለሁ።
አይዞት አባቴ አይዞት። ያው እኛ ትንሽ ለበዓል ለእርስዎ ገንዘብ ይዘንልዎት መጥተናል። 10 10,000 ብር በአጠቃላይ 20,000 ብር ለእርስዎ ይዘን መጥተናል።
ይሄ መታከሚያ ምኑ ነው?
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ያ
10,000 ሳይሆን 10 ሚሊዮን ነው። ለምን የእናንተ ድካም ደግሞ እግዚአብሔር ጉልበታችሁ ይበረከት ይሁን ይበርክትላችሁ፣ እድሜ ይስጣችሁ እንጂ እናንተ የምትሰሩት ደግሞ የበለጠ ነው።
አዎ አዎ
እሺ
አስሯን መታከሚያ አስሯን ደግሞ ለአስቤዛ ለበዓል ይሁን።
እሺ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
ይህን ያመጡት ውጭ ሀገር ያሉት ብዙ ሰው ስለሆኑ እግዚአብሔር ይስጣችሁ። መልካም በዓል በሉ።
ለሁሉም መልካም በዓል ለሁሉ፣ እንኳን ጥሩ ያደረገ ጥሩ ያላደረገም ክፉ የሆነም ወደ ጥሩ እንዲመልሰው ጸሎታችን የሁላችን ነው።
አሜን አሜን አሜን።
ድሮ የሰው ፍየል የሰው ከብት እንጠብቅ ነበረ። ከዛ ትንሽ እንጀራ ቁርስ አድርገውና ብለው ከሰጡን እንደ ሚሊዮን እንቆጥረው ነበር። አሁን ግን ተቀይሯል። እንዴት እንደሆነ እንጃ።
አይዞት አባቴ አይዞት፣ ያው ጊዜው ነው እንግዲህ።
እንዴ በጣም እንጂ።
አዎ ጊዜው ነው እንግዲህ። አይዞት፣ እግዚአብሔር ይማሮት፣ እርስዎንም እመብርሃን ትጎብኞት።
አሜን አሜን።
ሌላ ጊዜ የሚያስፈልገዎትን ዱላዋንም ምኗንም ግዙና።
አዎ እገዛለሁ። ይሄ ይበቃል።
አዎ ሰላሙን አባቴ።
እሺ እናቴ።
ኧረ አያስፈልግም። እሺ ሰላሙን፣ እሺ ሰላሙን። አሁን ደግሞ ያው ወደ ሰፈር ሂደናል። አሁን ሁለት እናቶች ጋር መጥተናል። እነዚህ እናቶች ከእናንተ የተሰበሰበውን እናስረክብና እነሱ ደግሞ ይመርቃሉ ወይም ያለባቸውን ደግሞ ለእናንተ እስኪ እዮ ምንድነው ችግሮት? እስኪ ንገሩ። ምንድነው?
ኧረ እኔ ምንም ችግር የለም።
አይ አያልቅሱ እናቴ፣ ሳያለቅሱ ንገሩን፣ ችግር የለውም አያልቅሱ። አይኖት ብቻ ነው እንትኑ ችግር።
አይኔ ነው፣ እኔ ችግሬ አይን ነው።
አያይም ሁለቱም።
ይሄ ከመጀመሪያም ቆይቷል። ወደ 6 ወደ ስንት አመት አለ። ግን ለላምና ነው ዝም ብሎ ፊት ያይ ነበረ። እንደውም ጠፋ። እኔም እንደዚህ ሆድ ሲብስብኝ አለቅሳለሁ። ይሄ ደግሞ የሆነ ከአንዴም ሁለቴ ኦፕሬሽን ሆንኩ። ተሽሎኝ ራሴን ችዬ አሁን እዚሁ ሽንት ቤት ብቻዬን ሄጄ እመጣለሁ።
አሁን ደህና ያያል እሱ
አይ ባለፈው ጊዜ
እንደምንም ቦታውን።
እዚህ ጋር እዛ ጋር ሰው ተኝቷል፣ እዛ ጋም ሰው ተኝቷል። እንደው በቃ እዚህ ጉልበቴንም ያመኛል። እኔም እዚህ ምንጣፍ አንጥፌ ብተኛስ ብዬ እዚህ ተኛሁ። ተኝቼ እንቅልፍ ወሰደኝ። ሰበብ መቼም አያጣምና ጨረር አይኔ ላይ ዋለች። ጨረር አይኔ ላይ ዋለች። አሁን ውስጥ ብረቷ ይድከም፣ ከላይ ምንድነው የምታየኝ? ነጭ ነገር ነው አይኔ ላይ የምታየኝ። ማየት እንዴት እንደሆነ አልገባኝም። አይኔን ብቻ ነው እኔ አይኔ ጤናማ ቢሆን እኮ እኔ እንጃ
አይዞት እናቴ፣ የሚያግዘዎት የሚረዳዎት ሰው አለሎት?
ምን እናደርጋለን።
ማንም የለም።
ኧረ እኔማ እንዴ ከሀገሬ ጭልጥ ብዬ ከወጣሁ ስንት አመት አለኝ ጎዴ እውነት
ወይ እናቴ አይዞት አይዞት።
ድሮ
አዎ ከዚህ በፊትም መተን ነበረ እናቴ። አሁንም ያው እንግዲህ ብዙ ሰው አይዞት ይለዎታል። እንግዲህ ለእርሶ ለበዓል እንዳይከፋዎት፣ ሰው የለኝም ብለው እንዳያስቡ፣ ብዙ ሰው ከጎንዎት እንዳለ እንዲያስቡ ትንሽዬ ገንዘብ ይዤልዎት መጥቻለሁ። አንተ ጋር አለ? ይኸው ይቺን 10,000 ብር ለእርሶ ነው እናቴ፣ ለእርሶ የበዓል ነው፣ የበዓል ማክበሪያ 10,000 ብር።
እንዴ ይስጣችሁ፣ ይስጣችሁ፣ እድሜና እንጀራ ይስጣችሁ።
አሜን አሜን።
የእኛን አይስጠ። እኛ እናንተ በምናክልበት ሰዓት ዘለን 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 አሳልፈናል። እኔ እዛ ሀገር የመጣሁት ባሌ ሙቶ ልጆች እናት ነኝና ሰራለሁ ብዬ ከታጋዮች ጋራ መጥቼ ነው እዚህ ሀገር የቀረሁት። ስለዚህ በዛ ላይ ደግሞ አባትም ነበረኝ፣ አባቴም ሞተ፣ እናቴም ነበረች፣ እናቴም ሞተች። ማ ብዬ እሄዳለሁ? አሁን እናት አባት የሌለበት ቦታ ማ ብዬ እሄዳለሁ የሚለው
አይዞት፣ አይ አያልቅሱ እናቴ። አሁን የደስታ ጊዜ ነው። አሁን መድኃኒታችን አምላካችን የተነሳበት ጊዜ ነው።
እግዚአብሔር እሱ ይስጣችሁ አስቦ እንጀራ ከፍ ያለ እንጀራ ለድሀ የሚያስበውን እኛ ሳይሆን እሱ ጌታ ኢየሱስ ክርስቶስ ነው ያስብላችሁ። እሱ አስቦ ይስጣችሁ።
አሜን አሜን።
እሱ አስቦ ይስጣችሁ።
አሁንም ወደፊትም ወደ ቤተ ክርስቲያን መቅረብ ነው እናቴ። ካሁን በኋላ ያለችውት እናት ቤተ ክርስቲያን ነች።
አዎ
እንግዲህ ወደ ቅዱስ ቁርባኑም ወደ ቤተ ክርስቲያንም መቅረብ ነው።
እኔም አስቤያለሁ እንደዛ
በቃ ምንም በቃ ይሄ ዓለም አዩት እኮ ምንም ጥቅም የለውም።
ምንም ዋጋ እንደሌለ ሰራውም አገኘውም አገሬም አልገባውም ራሴንም አላሻሻልኩም።
አዎ
እንደዚህ ያለ ውድቀት ላይ ስለወደቅኩ ያለኝ እድሌ ያው ወደ ቤተክርስቲያን ተጠግቼ።
አዎ በቃ ቅዱስ ቁርባኖትን እየተቀበሉ እኛም አለን እዛ፣ ችግር የለውም አለው።
አዎ አዎ።
እኔም እዛ አግዞታል ያለውን።
ምንም እሺ አባት።
በሉ እሺ እናቴ መልካም በዓል ይሁንልዎት።
ለእናንተም ከዚህ የበለጠ በዓል እንዲሆን ምኞቴ ነው።
አሜን እናቴ።
አዎ፣ ከፍ ያለ ደስታ ያለ ምንም ክፋት የሌለ በዓል እንዲሆን እመኝላችኋለሁ።
አሜን አሜን። አያልቅሱ እናቴ አያልቅሱ። ምንም አያስለቅስም። እኛ ልጆችዎት ነን አለን ከጎንዎት እኮ እስካለን ድረስ አያልቅሱ። ከዛም በላይ እግዚአብሔር አለ።
እናቴን ደግሞ ጠይቃት፣ አየን ጠይቃት።
እሺ እሺ እናቴ እሺ እሺ አይዞት አያልቅሱ።
ጠዋት እንትና ኧረ በጣም አሟታል ይላል ስል እውነት የሆነ ነገር ተሰማኝ።
አይዞት ደህና ነች እሷ እናቴ ምንም በእግዚአብሔር እጅ ነች እሷ ችግር የለውም። አሁን ቅዱስ ቁርባን እየተቀበለች ነው።
እንኳን ተቀበለች፣ እንኳን ተቀበለች።
በቃ ምንም አትሆንም አያስቡ እርስዎም ጥሩ ላይ ነው እግዚአብሔርም እየረዳን ነው እኛንም አይዞት እናቴ።
እግዚአብሔር አሁንም ይርዳት።
አያልቅሱ እምባዎትን ጥረጉት እናቴ አያልቅሱ። ወይ ጉድ አይዞት በሉ እንግዲህ ሆድ ማባባት ስለሆነ። እሺ እናቴ እንዴት ኖት?
ደህና ነኝ፣
አሁን ደግሞ እስኪ ወደ እርስዎ እንምጣ። እንዴት ነው እዚህ?
ደህና ነኝ።
አዎ ይንቀሳቀሳሉ እርስዎ?
ሽንት ቤት እሄዳለሁ፣ እመጣለሁ። ሰው ይዞኝ ይሄዳል።
አዎ ከዛ ውጪ የለም። ምንድነው የእርስዎ? እኔ እኮ ችግሮትም
እኔ አይኔ ነው ይሄ አይኔ መጀመሪያ አይኔን ገፈፉኝና ከዛ በቃ
አያይም አሁን አይኖት?
አይኔ ብዙ ብዙ ብዥ ብዥ ይልብኛል። አንተ አሁን ብዥ ብዥ ነው የምትልብኝ።
ያውቁኛል ግን እኔን አውቀውኛል።
አዎ አንድ ጊዜ መጥቴ ነበር።
አዎ ከዚህ በፊት አዎ አዎ
አዎ ደህና ነው።
አዎ አዎ አሁንም የበአል እንኳን አደረሰዎት ልንልዎት ብቸኝነት እንዳይሰማዎት ከብዙ ሰው የተሰበሰበ ገንዘብ ይዤልዎት መጥቻለሁኝ። አዎ ይኸው 10,000 ብር ነች ያዙ እንግዲህ።
እግዚአብሔር ይባርካችሁ፣ እግዚአብሔር ይሁንላችሁ።
አሜን አሜን።
እኛን እንደረዳችሁን እናንተም ደግሞ እግዚአብሔር ይርዳችሁ።
በውጭም በውስጥም ያሉ
እግዚአብሔር ነው እንጂ ሰው አይደለም።
አዎ
እግዚአብሔር ይስጣችሁ፣ ጤናችሁን ይስጣችሁ ከነ ቤተሰባችሁ ከነ ቤተሰባችሁ።
አሜን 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 እናቴ።
ምን ይባላል ከዚህ በላይ? እግዚአብሔር ብቻ ነው የማውቀው፣ ሰው አይደለም።
አዎ እሱ ነው የሚያውቀው።
እኔ ዛሬ ብመርቅ ምን ብል ምንም እንትን እግዚአብሔር ካለ ምንም እንትን የለም። እግዚአብሔር ይስጣችሁ።
እሺ እሺ እናቴ አሁን መንቀሳቀስ ይችላሉ? እግሮትም ምናምን የያዘዎት ነገር ለቀውታል?
አይ እንደዚህ ሰው ይዞኝ ነው ሽንት ቤት ምናምን ይወስዳል የሚሄደው እንጂ እንደዚህ ብቻዬን መሄድ አልችልም።
እና እንዴት ነው ወደ ቤተክርስቲያን መምጣት ወደ ቅዱስ ቁርባን ለመቅረብ አላሰቡም አሁን?
እንግዲህ ገና ነኝ። ሰው እኮ ሳቅ ነው። እዚህም ቁጭ ያልኩበት ቤት በነፃ ነው የተቀመጥኩት። ጴንጤ ናት ትረዳኛለች በጣም ቤተ ክርስቲያን። እኔ ክርስቲያን ነኝ፣
አዎ አዎ
ክርስቲያን ነኝ። ይኸው መስቀሌን ታያለህ። ግን ዛሬ ልሂድ ልቁረብ እንዴ ብላት ቀስ ብዬ ነው የማማክረው እንጂ ልጅቷም እንትን እንዳትቀየመኝ ለምን ስለምትረዳኝ እሷ ናት የምትረዳኝ ብዙ ጊዜ። አሁን ሽንት ቤት እንኳን እሷ ናት ትዛልኝ የምትለው።
አዎ አዎ ንገሯት ችግር የለውም ያው ንገሯት።
አይ እሷ ብነግራት ምንም እንትን አትልም።
አዎ አዎ አይ አሁን ምንም እኮ ምን አለ አሁን ብዙ እድሜ ኑረዋል ብዙ ነገር አይተዋል።
ነግራታለሁ። ታውቃለች ቤተ እንትን መሆኔን ክርስቲያን መሆኔን
አዎ
ታውቃለች ሁሉም ነገር። ግን ቀስ ብዬ ነግራታለሁ፣ ቆርባለሁ።
በቃ እኛም እዛ ቤተክርስቲያን እንጠብቅዎታለን እንግዲህ።
እሺ እሺ፣ እግዚአብሔር ይስጣችሁ።
እሺ እናቴ ሰላም ሁኑ መልካም በዓል ይሁንልዎት። አዎ
እግዚአብሔር ነው የምመርቀው፣ ሰው አይደለም።
አዎ
እኔ ብመርቅ ምንም ጥቅም የለውም።
አዎ
እግዚአብሔር ይመርቃችሁ።
አሜን እናቴ
እሱ ገብርኤል ይመርቃችሁ።
አሜን። አያልቅሱ ተው ተው በቃ ይበቃል ሆድ እየባሰዎት ነው። እሺ ሰላም ሁኑ እናቴ። ደግሞ ወደ አንድ እህታችን መጥተናል። ያው ብዙዎቻችሁ እንደምታደርጉት ለሌሎቹም ከእናቶችም ከአባቶችም ምርቃት ተቀብላችኋል። አሁን ደግሞ ያው በኢኮኖሚው ያለውን ነገር ላይ ትንሽ አቅምም ልጆችም ያሏት ልጆቿን ብቻዋን የምታስተዳድር፣ ብቻዋን የምትፍጨረጨር እህት አለችና እንግዲህ በእግዚአብሔር ፈቃድ የእናንተ የተላከውን እሷም ጋር ሂደን እንኳን አደረሰሽ እንላታለን። ያው በዓሉን እንዳይከፋት ብቻዋን እንዳታሳልፍ ማለት ነው። መጀመሪያ እስኪ ልጆቿ እንዴት እንደምታሳድግ ከእሷ አንደበት እንስማና ከዛ የበረከቱን ሰተናት ከእሷ ምርቃት ትቀበላላችሁ ማለት ነው። እሺ፣ እንዴት ነው እናቴ?
ያው እኔ ያው በጤንነቴ በጣም የማመሰግነው ጤንነት ነው።
አዎ።
ሲቀጥል ደግሞ የሰው ልጅ በእስላም በክርስቲያን ማጣት ያለ ነው፣ አዲስ ነገር አይደለም።
አዎ።
እግዚአብሔር የተመሰገነ አብሶ ልጆቼ ጤና ሆነው ውለው ተገቡት ወገኖቼ ጋር ምስጋናዬን አስገባለሁ።
ጥሩ። አዎ፣ ብቻሽን ነው የምታሳድጊያቸው?
ብቻዬን ነው የማሳድገው፣ ብቻዬን ነው የማሳድገው፣ ብቻዬን ነው ተጤነኞቿ ጋራ። ወገኖቼም አረጉልኝም አላረጉልኝም ጨረቃውም ነክቶ እስኪመሽ ድረስ ምስጋና የማመሰግነው በጤናዬ ነው። በልጆቼ ክፉም የነካብኝ ነገር የለም፣ በእኔም በክፉ ነገር የነካብኝ ነገር የለም። ግን የማጣት ጉዳይ ብሎ ብሎ ኑሮ ምንም እንትን የሚል ነገር የለም። እና ኑሮውን በዛ ላይ ጣዕማችን በላይ ሆነብን። ያው የበፊቱ ኑሮና የአሁኑ ኑሮ አንድ አይደለም። 100 ብር ይዘህ ሂደህ የአንድ ፌስታል ሩብ እቃ ነው ገዝተህ የምትመጣው። እና ልጆችህን በትንሽ ነገር የሚሸውደው ጉዳይ አይደለም። እና ያ ጉዳይ ነው እንጂ በጤና አብሶ እግዚአብሔር የተመሰገነ ይሁን እላለሁ።
አዎ፣ ልጅሽ እንደውም ልጇ አንዱ ድቁና ይማራል፣ በጣም ጎበዝ ነው። እዛ እናየዋለንና ልጅሽንም ያሳድግልሽ መድኃኔዓለም።
አሜን አሜን።
አሜን። እና ያው እኔ ለበዓል ብዬ ያሰብኩትን ላንቺ ያው ብዙ ጊዜ ነበረ የጠየቀችኝ፣ ያው ለትንሳኤ ጠብቂኝ ላክልኛል እያልኳት ነው እስካሁን የቆየነው። እሺ እናቴ፣ ይኸው ላንቺ 10,000 ብር ለበዓል ደስ ብሎሽ እንደታሳልፍ።
በጣም ነው የማመሰግነው። ክፉ አይንካብኝ ታንጀቴ ነው። እሺ እማዬ ክፉ አይንካብኝ። በጣም ነው የማመሰግነው።
አሜን።
በጣም ነው የማመሰግነው።
እኔ ልያዝ።
ጤናችሁን ይስጣችሁ፣ ውላችሁ ግቡልኝ።
አሜን።
እኔ ምንም አልልም። የሰው ልጅ ሆድ ይመርቅ ሰው አይደለም ሆድ ነው የሚመርቀው። ባጣሁበት ቦታ ደርሳችሁልኛል፣ በተቸገርኩበት ቦታ ደርሳችሁልኛል። ከዛ ውጭ እንግዲህ ሰው ከፍቶት በዛ በደረሰበት ተደረሰ ምን ይፈለጋል? በቃ በስነ ስርዓት በወገንነቶቼ አስታማችሁ እንዳስቀበር እንደቀበራችሁኝ ነው የምፈልገው። ምክንያቱም አመት በዓል ነው። በከፋኝ በጎደለብኝ ጊዜ ስለደረሳችሁልኝ ምንም በጣም ነው የማመሰግነው ተእግዚአብሔር ላይ።
አሜን። መልካም በዓል ይሁንልሽ።
ውላችሁ ግቡልኝ፣ አመት አመት ይበልልኝ፣ መተናነጣችሁ ሁል ጊዜ እንግዲህ ቸርነት እሱ ይቀጥልላችሁ።
አሜን። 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 አሜን።
የአሮጊት እናት ስለሆንኩ ነው እንደዚህ ያልኳችሁ። እሺ ማስረሻዬ ውላችሁ ግቡ።
አሜን። አሜን።
የአመት አመት ይበልልኝ።
አሜን።
በጣም ነው የማመሰግነው። ሁል ጊዜ አመት ያርግልኝ። አትጡ፣ የምታጎርሱት አትጡ። ሁል ጊዜ ጨፌ ይሁን ኑሯችሁ።
አሜን። አሜን። አሜን።
በጣም ነው የማመሰግነው። ታንጀቴ ነው ስላጣሁኝ በጣም በጣም ነው ደስ ያለኝ። ሸባይ ወይ
መልካም ልጅሽንም ያሳድግልሽ፣ ለድቁና ክብር ያብቃልሽ።
አሜን አሜን። ልጆችን የሚያሳድግልኝ የድቁና የእግዚአብሔር አገልጋይ ያድርግልኝ። ቀና ብሎ ሰውን የማይመለከትበት ኑሮ ይስጠው።
አሜን። እሺ፣ መጨረሻ ላይ ጨርሰናል። ይሄን ነበር ያዘጋጀንላችሁ መርሃ ግብር። በዚሁ አጋጣሚ ሁላችሁንም መድኃኔዓለም ያክብርልኝ፣ እመብርሃን የእናትነት ፍቅሯን ታብዛላችሁ። በተለይ በተለይ ክንፈ ገብርኤል የሚባል ወንድሜ በብዙ ማይኮችን በመግዛት አገልግሎቴ እንዲፋጠን፣ ከሌላው ያነስኩኝ እንዳልገኝ የነገውን በማሰብ እሱም ከክፉ መናፍስት ጋር እየታገለ የኔን ትግልም ውጊያዬንም በጣም በከፍታ በድል እንዳሸንፍና አገልግሎቴ የተቃና እንዲሆን ረድቶኛል። እሱንም በእናንተ ፊት ቅዱስ ገብርኤል የምትወደው መልአክ፣ እመብርሃን የምትወዳት እናትህ ትርዳ፣ እመብርሃን ትስጥልኝ። በዚህ አጋጣሚ እና ለሁላችሁም ላገዛችሁን፣ ለበዓል ብላችሁ ለላካችሁልን መድኃኔዓለም የነፍስ ሙላት ይስጣችሁ፣ ክፉን ኃይል ይጣልላችሁ፣ በረከታችሁን ያብዛላችሁ፣ ሰማያዊ በረከት ያድርግላችሁ፣ ለርስት ለመንግስተ ሰማያት ክፉን መንፈስ ማሸነፊያ ዋጋ ያድርግላችሁ። ከዚህ በተጨማሪ ደግሞ እስካሁን ድረስ ከጀመርኩበት እስካሁን አብረውኝ ያልተለዩ ክንፈ ሚካኤል፣ ወለተ ዮሐንስ የሚባሉ ሁለት ሰዎች አሉ። እነሱም መድኃኔዓለም ይስጥልኝ። እናንተንም በመንፈሳዊ ሕይወት እግዚአብሔር አምላክ ወዳጅነታችን ወንድማማችነታችንን የበለጠ አብዝቶ ከዚህ በላይ የምናገለግልበትን እድሜና ጸጋ ለእናንተም ይስጥልኝ። አሜን። ሁላችሁንም መድኃኔዓለም ያክብራችሁ። ትንሣኤውን የበረከት በዓል፣ የሰላም በዓል፣ የፍቅር በዓል ያድርግልን።
በትንሳኤው ተባርከን ክፉን ኃይል አሸንፈን ሰማያዊ የሆነች ርስታችንን እንድንወርስ መድኃኔዓለም ይርዳን። አሜን። ወስብሐት ለእግዚአብሔር። ይቆያል።